አንድ ወንድም እንደዚህ አለ፣ የሚጠሉን ሰፈር አለ፣ ለአገልግሎት ሲሄድ ጌታ መንፈስ ቅዱስ ቆይ አለኝ አለ። የሚሄድበት አካባቢ ሽፍታ ስለነበር ከዛ ዘገየኝ አለ። በቀረሁበት ጊዜ ሰዎች ሞተው በሽፍታ ምክንያት አመለጥኩ አለ። ግን the same time በቀረሁበት ጊዜ ሰፈራችን አካባቢ ሰው ሞተ አለ። አንድ ትንሽ ሕፃን ልጅ ሞቶ ውሃ ውስጥ ገብቶ በርሜል ውስጥ ሞተ። ሰው ሁሉ ይንጫጫል አለ። የእግዚአብሔር መንፈስ ሂድ አለኝ አለ። ሄድኩ። የሚጠሉት ናቸው። ገባሁ፣ ሳየው ከለሩ ተቀይሮ ጥቁር ሆኗል አለ። አንዴ ውጡልኝ አልኳል በሰው ቤት በሩን ዘጋው አለ። የእግዚአብሔር መንፈስ ወረደብኝ፣ እሳት በእሳት ሆኛለሁ አለ። በልሳን እጸልያለሁ። ከዛ መንጫጫት ጀመሩ። ከሞቱ በላይ ሌላ ጉድ መጣ። ምን ሊያደርገው ነው እንግዲህ ሊበላው ይሆናል እነዚህ ጉዶች እያሉ ግማሹ መጥረቢያ ዶማ ይዞ መጣ አለ። አንዳንዱ ይነጋገራል፣ እኛ ከምንገድለው ለምን ፖሊስ አንጠራም ይባላል። እዛ ተከብቤ ጮኻለሁ አለ። እኔ በልሳን እጸልያለሁ ሰው ቤት ገብቼ የእግዚአብሔር መንፈስ በኃይል ወርዶብኛል አለ። ከዛ ፖሊስ መጣ አለ። ፖሊሱ መሳሪያውን ደግኖ ውጣ፣ ሬሳ ማንገላታት ወንጀል እንደሆነ አታውቅም? ውጣ። ባለቤቴ መጣ ጮኸች፣ አረ ውጣ ትተውላቸው፣ በፍጹም። ከዛ ድንገት የእግዚአብሔር ድምፅ ሆዱን ተጫነው አለኝ አለ። ሆዱን ስጫነው ሆዱ ውስጥ ያለው ውሃ ሁሉ ወጣ አለ። ከዛ ጸሎቴን ቀጠልኩ አለ። በኋላ እጄን ጭኜ ጸልዬ ዞር ስል ንዝረቱ የኔ ብቻ መስሎኛል። ለካም ንዝረቱ ተላልፎ ልጁን አስነስቶታል። ሃሌሉያ! ከጠቆረ ገላው እንደገና የስጋ color ያዘ አለ። ከዛ ሲነሳ ቀድሞ ያየው ፖሊሱ ስለነበር ከዛ በኋላ ሲደነግጥ አየው፣ ስመለከት ተነስተዋል አለ። ከዛ ፖሊሱን ትፈልገኛል? ኧረ እኔ አልፈልግም አለኝ አለ። ከዛ ሊበላው ነው ምናምን ባሉ በሚንቁን ሰዎች መካከል እናቱን አስጠራ ነው፣ ይሄው ልጅሽ የኔ ኢየሱስ ይሄ ነው ብዬ ሄድኳል። የኛ ኢየሱስ ይሄ ነው። አሜን። Why not እግዚአብሔር ለከተማችን አይቀባንም?